ጀምሮ።
እሺ፣ ስሜ ያው ሚሚ ይባላለሁ። ጌታ ያደረገልኝ ነገር ብዙ ነገር ነው። ያው እግዚአብሔር ብዙ ነገር አድርጎልኛል። አንደኛ እቺ ልጅ አይኗ
ማናት? ልጅሽ ናት?
ኤፍራታ።
አዎ፣ ልጅሽ ናት?
አዎ።
እሺ።
እቺ እንደምታዩት ኤፍራታ ትባላለች።
እሺ።
እና አይኗ በጣም ያማት ነበር። ያመምባት ምክንያትም ምንድን ነው? መጀመሪያ ስትወለድ ዶክተሮቹ በብረት ሲጎትቷት አይኗ አካባቢ ብረቱ ሄዶ ነው የነካትና በዛ ምክንያት ሆኖ ሁልጊዜም አይኗ በቃ አይናር እምባ በቃ ምንም ልታይውላ አትችልም። በቃ በጣም አይናር አለው እና ሁልጊዜ አለቅሳለሁ። ሁልጊዜ ደግሞ ለእግዚአብሔር እናገራለሁ። እንዴት ነው እግዚአብሔር ሆይ ምን አስበክ ነው እላለሁ። ሆስፒታል ያው የግል ሆስፒታላችን ስላለ አብዛኛው ጊዜ ብዙ ጊዜ ሄጃለሁ። ግን ሲሄድም ምንም መፍትሄ አይሰጡም። ለምን ብትሉኝ እሷ በማይክሮስኮፕ ልትመረመር ስለማትችል፣ አይኗንም እንደዚህ በመሳሪያ ውስጥ ገልጣ ማሳየት ስለማትችል አብዛኛው ጊዜ ጠብታ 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 ቢቆጠር ራሱ ከ10 በላይ ነው። እና አብዛኛው ጊዜ ደግሞ church ም ወስዳታለሁኝ። Church ስወስዳት እግዚአብሔር ሆይ አምላኬ ሆይ ምንድን ነው መፍትሄ ያልኩኝ ነበረ። መፍትሄ ደግሞ እግዚአብሔር በቃ ሂጂና እኔ ማሳይሽ ቦታ ሂጂና እዛ መፍትሄ አለ፣ እኔ መራሻለሁኝ አለኝ። ቀጥታ ወደዚህ church መጣሁ። ወደዚህ church ስመጣ በሩ ዝግ ነበረ። አንኳኳሁ፣ ገባሁ። Apostle እንዳጋጣሚ ቢሮ ውስጥ ነበረ። ከዛ ምን ፈልገሽ ነው ስለኝ ለልጄ እንድጸልይልኝ ፈልጌ ነው አልኩኝ። ከዛ ነይ ግቢ እሺ ቁጭ በይ አለኝ። ቁጭ አልኩኝ። ጸለየላት። ከዛ ወዲያው አይኗ ይድናል፣ አይዞሽ፣ አትጨናነቂ፣ እግዚአብሔር ያድናታል፣ ችግር የለውም፣ ምንም ጭንቅ እንዳይሆንብሽ፣ ምንም አትሆንም ልጅሽ አለ። ከዛ ንግስት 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 ማናት አለኝ። ከዛ እህቴ ናት አልኩኝ። እሷንም አይኗን ያማታል፣ እሷም ትድናለች፣ ልጅሽም ትድናለች፣ አይዞሽ እግዚአብሔር ካንቺ ጋር ነው አለኝና ጸልዮልኝ ወደ ቤት ሄድኩኝ። ወደ ቤት
ያንቺም ስም ተጠርቶ ምናምን አስታውሳለሁ።
አዎ ሚሚ አልከኝ። አዎ ያው ረስቼ ነው። ከዛም በኋላ እንደዛ ሲለኝ ሄድኩኝና አይኗ አሁንም እቤት ገብቼ ደግሞ ያው ሰው ነኝና እንዴ ይሄ አይን አልዳንም እንዴ እላለሁኝ። ከዛ በስንተኛው ቀን ይሆን ብቻ ቀኑን አልቆጠርኩም እንጂ የተጸለየ ውሃ ወስጄ አጥባታለሁኝ። እኔም ደግሞ ጸልያለሁኝ። አምላኬ ሆይ እንዴት ነው መፍትሄ? በቃ ብዙ ነገር ወደ እግዚአብሔር ጋር ጥያቄን አቀርባለሁኝ። ከዛን ከዕለታት አንድ ቀን እንዲሁም በቃ አይኗ ጥርት አለ። ኧረ ጉድ ይሄ አይን መዳኑ ነው አልኩኝ።
እዛው ሰሞን?
አዎ። ከዛ በፊት አይናር ነበረ፣ አይን እንባ ነበረ መቆጣጠሪያ፣ ግን ረስቼው ነው እንጂ ሲናገር ምን አለ፣ አይን መቆጣጠሪያ እኔ እንጃ በእንግሊዝኛ ረስቼ ያለሁኝ፣ ግን Apostle እንዳለው እዛው አካባቢ አይን ብሌኑ አካባቢ የሆነ የተበጠሰ እንትን ነገር አለ እና ያ የተበጠሰው ነው አይን እንባ መቋጠርም አትችልም። ያ ነገር አይናርም ይፈጥራል፣ እንባም ያወርድባታል አለ። እዛ እውነት ነው፣ ግን የውስጡን የሚያውቀው ፈጣሪ ነው ብዬ ሄድኩኝና ከዛም በኋላ እሷ ዳነች። ከዛም በፊት ግን አብዛኛው ሰው ለምንድን ነው የግል ሆስፒታል ማትወስጃት? አንቺ ግን ገንዘብ ትወጃለሽ፣ ለምንድን ነው የግል ሆስፒታል ማትወስጃት ምናምን ይሉኛል። አራ የግል ሆስፒታልስ የሰማዩ አምላክ አለልኝ፣ የግሌ ነው። ስለዚህ አንድ ቀን ያድናታል ብዬ ሆስፒታል የሚባለው ጭራሽ ረሳሁኝ። በቃ ከዚህም በኋላ አልወስድም፣ አዳኙ እግዚአብሔር ነው። አንድ ቀን ያድናታል። ስለዚህ እቺ ብላቴና የእርሱ ናት፣ እጠብቃለሁኝ አልኩኝ። እንዳልኩም አላዋረደኝም። እግዚአብሔር አዳናት። ክብሩ ለሱ ይሁን። በገቡት ቤት ደግሞ ቀይሬ ነበረ። ስቀይር በፊት የነበርኩበት ብዙ ብዙ አመት የነበርኩበት ቤት ስቀይር ቤት አጣሁኝ። የሆነ ሰሞን እኔ በምፈልግበት ሰሞን ጌታ ሆይ አልኩኝ። አረ የበረከት አምላክ በኢየሱስ ክርስቶስም እዚሁ የኔ አምላክ የበረከት አምላክ ሰማይና ምድርን የፈጠርክ የዘላለም ጌታ እዚሁ አካባቢ ቤት ስጠኝ። አረ ከዚህ አካባቢ ወዴትም አልሄድም፣ እዚሁ ቤት አገኛለሁ አልኩኝ። እንዳልኩም ስፈልግ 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 አጣሁኝ። ከዛም በኋላ በቃ 4000 ከቻልሽ ስቶቭ አለው ምጣድ፣ የራስሽ ምጣድ ትጠቀሚያለሽ፣ ስቶቭ አለው፣ ዘመድ ቤት አለ አለች። እሺ ብዬ መጣሁ። ስመጣ እውነትም የራሴ ምጣድ ገዛው። ምን አልኩኝ ገባሁኝና 4,000 ብር ተስማምቼ እንደገቡ በሁለተኛ ወር ላይ ኧረ እሶ ምጣድ የኤሌክትሪክ መስመር ሊቆረጥባችሁ ነው የሚባል ሰበር ዜና ሰሙ። ይሄ በንፋስ የሚመጣ የማይሆን የሴጣን ወሬ ማለት ነው። ከዛ ስሰማ ኧረ አይሆንም፣ እኔ ማምነው አምላክ የት ሄዶ ነው? ውሃውን ወደ ቆጣሪው አሳየውኝና እስቲ እንዴት እንደሚቆረጥ አያለዋል እንዳልኩኝ እውነትም ቀጥታ ጭራሽ እንኳን ሊቆረጥ ይቅርና መብራቱን የሚሞላ ሰው አልመጣም።
ኧረ ለጌታ በደንብ አድርጋችሁ ከዚህ በላይ።
ውሃው ነው ይዤ ወደ ቆጣሪው አዙሬ በጌታ በኢየሱስ ስም ይሄም ቆጣሪ ምንም አይሆንም፣ አይቆረጥም፣ አይቆረጥም። እንደማይቆረጥ ደግሞ አምናለሁ። የበረከት አምላክ የት ሄዶ ነው? የኔ የት ሄዶ ነው አልኩኝ። እንዳልኩኝ እውነትም ጭራሽ መብራት እንትን የሚል መጣ። መብራት ነገር የሚወራ ወሬ ይሄ የማይሆን የሰይጣን ወሬ ቀረ። ስለዚህ እግዚአብሔርን ካመናችሁ እግዚአብሔር ያደርጋል። ትንሽ ነው አትበሉ። አንድ ነገር ለምሳሌ ለእናንተ ጥያቄ የሆነባችሁ ነገር ካለ ወደ አምላክ ጥያቄያችሁን አቅርቡ በንጹህ ልቦናችሁ። እንደገና ደግሞ ቀንም ሌሊትም ፈጣሪያችሁን አትርሱት። ያሳለፋችሁን ነገርና ያሳለፋችሁትን ቦታ አትርሱትና ጸልዩ። ሀብትም ኑሮም ምንም ነገርም ብርም ካንቱ ነው። ስለዚህ እግዚአብሔር ደግሞ የዘላለም ጌታ ነው፣ የሚያኖረን እሱ ነው። ከጸለያችሁ ጥያቄያችሁ ይመለስላችኋል።
አሜን።